የዛሬ ቪዲዮዬ የሴክስ ህይወትን ለጀመርከው ወንድሜ እንዲሁም ጋብቻ ውስጥ ላላችሁ ወንድሞቼ የሚጠቅም ትልቅ ምክር ነው። ከኛ ከእህቶቻችሁ ለወንድ ልጅ የ sex advice ስጪ ብትባይ ምን አይነት ነው ተብለው ከ100 ሴቶች በላይ ተጠይቀው የመለሱትን ጥናት የተደረገበትን እኛ ሴቶችን እየጎዳ ያለ፣ እናንተ ባለማወቅ ሊሆን ይችላል። ምናልባት ሴክስን የምታውቁበት፣ የምትረዱበትና feel የምታደርጉበት መንገድ ከኛ ፈጽሞ የተለየ በመሆኑ የመጣ፣ ነገር ግን ምን ያህል የምትወዳትን ልጅ እየጎዳክ እንደሆነ፣ ምን ያህል እንዳልተረዳሃት እንድታስብ የሚያደርጋትን በማወቃችሁና በመረዳታችሁ ግን ማስተካከል የምትችሉትን የ sex advice ወይም በወሲብ ሰዓት ወንዶች ማስተካከል ያለባችሁን ምክር ነው ይዤላችሁ የመጣሁት። እንደምታውቁት በእኛ ማህበረሰብ ወይም በእኛ ሀገር ስለ ሴክስ ማውራት ነው ኃጢአት፣ ወይም በግልጽ እንደዚህ መናገር ነው ኃጢአት እንጂ ማድረግ ወይም መተግበር ስለማይታይ ወይም ድምፅ ስለሌለው እንደ ነውር አይታይም። ነገር ግን እውነታው ስናወራበት ስንወያይበት ነው መፍትሄ የምናመጣው። ብዙ ትዳር ይፈርሳል። እጅግ በጣም የሚዋደዱ ሰዎች ይለያያሉ። Understand መደራረግ ባለመቻላቸው ነው or በግልጽ ባለማውራታቸው እንጂ ሌላ ነገር ተፈጥሮ አይደለም። አለመዋደድ ራሱ አይደለም። የሴክስ ህይወት ራሱን የቻለ፣ የፍቅር ህይወት ደግሞ ራሱን የቻለ ነው። የሴክስ ህይወት ግን ከጀመረ በኋላ አንድ ወንድ ልጅ ስለ አንድ ሴት ልጅ ስለ ሴክስ እና ስለ ሴክስ ግንኙነት ማወቅ ያለበትን ነው በአጭር ቪዲዮ ነው ይዤላችሁ የመጣሁት። ከሰማኸኝ፣ ከረዳኸኝና ከተገበርከው በጣም እርግጠኛ ሆኜ ነው የምልህ በጣም የምትጠቀሙበትን እውነት ነው የምነግራችሁ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምናደርግበትን ልክ እንደ ዛሬው ሀሳቦች እናነሳበታለን። ታዲያ ይህንን channel subscribe ያላረጋችሁ ልጆች ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለአብዛኛው ወንድሞቻችን ደግሞ እንዲደርስ እና የዩቲዩብ አልጎሪዝም እንዲወዳው አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛ፣ ሴቶች የማይፈልጉት ነገር በሴክስ ሰዓት ላይ ወይም የማይስማማቸውን ምከሪ ብትባሉ ሲባሉ የመለሱት ፍጥነታችሁ ላይ ነው። ፍጥነታችሁ እጅግ በጣም ሴቶችን biased እንደሚያደርግ፣ በሴክስ ሰዓት ብቻ አይደለም፣ ወይም ወሲብ በሚፈጸም ሰዓት ብቻ አይደለም፣ በፍቅር ግንኙነት ሰዓት ሴክስ መፈለግን ወይም የሴክስ ግንኙነት እንድትጀምሩ በጣም የምትወስደው ጊዜ ወይም ሴክስን የምትጠይቅበት ጊዜ መፍጠኑና መቸኮልክ አንድ በል። ሁለተኛ ደግሞ ሴክስ ከማድረጋችን በፊት ያለውን foreplay የሚባለውን ወይም ከሴክስ በፊት ያለውን እኛ በተለምዶ warm up ብለን የምንጠራውን timing እንድትወስድ ወይም ለዛ ነገር ጊዜ እንድትሰጥ በጣም ይፈልጋሉ። ከዛ ደግሞ በዋናው ሴክስ በሚደረግበት ሰዓት ብቻ በጣም መፍጠንክ አሊያም ደግሞ መጀመሪያ ላይ የምታየው ሴት ልጅ ላይ የምታየውን ወይ የመርጠብ ሊሆን ይችላል ወይ ጉጉት ልክ እንደ መጨረሻው ማየት ስህተታችሁ እንደሆነ፣ የእኛም ፍላጎት እንደሚያጠፋ፣ በእናንተ ልክ enjoy እንደማናደርገው እና ደግሞ ጭራሽ ደስ የማይል ሲጀመር ከስነ ልቦና ጫና ጀምሮ ነው። ገና ፍቅረኛማቾች ሆናችሁ ሴክስ ማድረግ እንደምትፈልግ በጣም የምትነግራት ከሆነ፣ ስለ ሴክስ የምታወራ ከሆነ፣ የ sex issue ለማንሳት የምትፈጥን ከሆነ እንደማትወዳት፣ እንደማትፈልጋት፣ የምትፈልጋት ለሴክስ እንደሆነ ሴት ልጅን ታሳምናታለህ። Then ደግሞ ገና እንደተሳሳማችሁ በጣም ፈጥነህ ወደ ወሲብ መሄድ የምትፈልግ ከሆነ ስለሷ ግድ እንደሌለ እንድታስብ ወይም እሷን ደስተኛ እንደማታደርጋት እንድታቅ ይፈልጋሉ። እነዚህ በሙሉ based የሚያደርጉት ያው ፍጥነት ላይ ወይም ጉጉት ብለን የምንጠራውን ያማክላል ማለት ነው። እነዚህ ነገር ላይ በደንብ መስራት አለብን። እኔም ወዳትን ልጅ ማስደሰት ፈልጋለሁ። እኔ የምፈልጋት ለፍቅር ነው or ለ sex አይደለም የሚለውን እንድታምንም ማድረግ ከፈለግ መረጋጋት መቻል አለብን። ስሜትን መቆጣጠር የምትችል ወይም emotional intelligent ያለህ ወንድ መሆንህን ስትነግራት ጥንካሬክ በራሱ ጊዜ እንድትጓጓ፣ የሰጠሃት ጊዜ በራሷ ጊዜ push እንድታደርግ ወይም ፍላጎቱን እንድታሳይህ ያደርጋታል። Then ደግሞ በጣም ልታስደስታት የምትችለው ወይም እንደተረዳሃት የምታምነው ሴክስ ከማድረጋችሁ በፊት foreplay የሚባለው ላይ ጊዜ መውሰድ የሚችል ወንድ ነው ትልቁን ቦታ የሚሰጠው ሴት ዘንድ ጋር። ወይም የምትፈልጉት እሱ ጎበዝ ነው አሊያም ደግሞ እኔም በሴክስ ማስደሰት ይችላል ብላ እንድታምን ልታደርግ የምትችላት ፍጥነትን ስትተው እንደሆነ ይናገራል። ወይም እኔ ራሱ ምስክር ነኝ፣ እውነት ነው። ፍጥነት የሚባለው ነገር በተለይ በወሲብ ሰዓት ከመጀመሩ Or sex ን በሚደረግ ሰዓት አዋጭ ያልሆነና አብዛኛቻችሁ የምትሳሳቱት ወይም እኛ የማንፈልገው ስለሆነ ይስተካከልልን። ሁለተኛ፣ ወንድ ልጅ ሊደርሰው የሚገባ የ sex advice ወይም ማወቅ ያለበት ሁሉም ሴት የሚስማማበት ሀሳብ እሷን ማወቅ ወይም ፍቅረኛዬን ወይ የ sex partner ህን በደንብ ማወቅ። በሴክስ ሰዓት ምን ትፈልጋለች፣ ከሴክስ በኋላ ምን ትፈልጋለች፣ አሊያም ደግሞ ምን አይነት ሴት ናት የሚለው ማወቅ መቻል አለብን። ከእሷ ጋር በግልጽ ካላወራችሁ፣ ከዚህ በፊት ቪዲዮዎቼ ላይ ሰርቻለሁ። ሶስተኛ ወገን አይመለከተውም። አብዛኛውን ነገር የምታወሩት ከወንድ ጓደኞቻችሁ ጋር ነው፣ አሊያም ደግሞ ከማይመለከተው ሰው ጋር የምታደርገው ሴክሱን ከእሷ ጋር እስከሆነ at least እሷ የምትፈልገውን ማወቅ፣ ምቾት እንዲሰጣት፣ ነፃ እንድትሆን ካላደረግካት በትንሹ በማውራት ነው፣ by the way በግልጽ በማውራት፣ በመነጋገር፣ ፍላጎቷን በመረዳት ነው by the way ሴት ልጅን በሴክስ ሰዓት ነፃነት እንዲሰማት። ነፃ ካልሆነች ወይም በነፃ ማታደርገውን ሴክስ አንተን ለማስደሰት፣ አንተን ህይወቷ ውስጥ ለማቆየት ነው እንጂ እንደሆነ ነው እንጂ የምታስበው ልክ እንዳንተው ደስተኛ ሆና ወይም ፈልጋ የምታደርገው እንዳልሆነ ታምናለች። ሁሌም እላቸዋለሁ፣ እኛ እንኳን ሴክስን ፍቅርን እንኳን ሁለታችን ወንዶችም ሴቶችም የጾታችንን ያክል ነው ልዩነት የምናይበት፣ feel የምናደርግበትና የምንረዳበት መንገድ። አብዛኛዎቻችን ይህንን ነው የምንፈልገው፣ በግልጽ እንድታወሩን። ፍላጎታችንን ማውራት ካልቻለን ራሷን ብዙ ጊዜ የምታፍር ሴት አለች። ላትነግርህ ላታወራ ትችላለች። ግን at least ቪዲዮ ማየት፣ ጽሁፎችን ማንበብ በትንሹ enjoy እንድታደርገ፣ በተለይ ለምታፈቅራት ሴት፣ especially ባለቤት ካለችን ትዳርህ ውስጥ ደስተኛ የሆነ የወሲብ ህይወት እንዲኖር ከፈለግ የምትወዳትን ልጅም ሆነ የ partner ህን ስሜት በደንብ ማወቅ፣ ፍላጎቷ መረዳት ለጥያቄዎች ወይም ለፍላጎቶች መልስ ይሰጡሃሉ። እጅግ በጣም easy ነገር ነው። ማውራት ባትችል እንኳን ምን ማድረግ እንዳለብህ ታውቃለህ። ነገር ግን እሷን አለማወቅ፣ እሷን አለመረዳት፣ ስሜቷን አለማዳመጥና በ balance የሴክስን ህይወት አለማስኬድ ትልቁ ስህተታችሁ ነው። ይሄንን ነው የሚመክሯችሁ። እወቁን ወይም እንተዋወቅ፣ ፍላጎታችንን እንድትረዱን እንድታውቁት እንፈልጋለን የሚል መልእክት ከሴቶች። ሶስተኛው ሴቶች ወንዶችን የሚመክሩት የሴክስ ቪዲዮ እንዳታዩ ነው። የሴክስ ቪዲዮ ካየህን እሷ ላይ መተግበር እንደሌለብህ ነው ወይም ፈጽሞ የተሳሳተ መንገድ እንደሆነ እንድታውቁ ይፈልጋሉ ወይም እንፈልጋለን ሁላችንም። ምክንያቱም የምናየው የወሲብ ፊልም የእኛን ሀገር ወይም የእኛን ባህል፣ እኛ በደማችን እንዲህ በደም ስራችን እየተሰጠን ያደግነውን ባህላችን ራሱ ተጽዕኖ ውስጥ ስለሚከተል ያንን apply ሲደረግብን የምናስበው ወይም ያየከውን ነገር ከሷ አለማግኘት ደግሞ አንተን እንዲሰማህ የሚያደርግህ ነገሮች በሴቷና በወንዱ መሀል ክፍተት ይፈጥራል። ያንን ነው ማሰብ ያለብን። የምትወዳት የምትፈልጋት፣ especially ደግሞ ትዳር ውስጥ ላላችሁ ወንዶች ይሄ ጭራሽ የማይመከር፣ እጅግ በጣም ብዙ ሴቶችን እያሰለቸ ከሆነ ጊዜ በኋላ የምታውቃትን ሴት ስሜት የሚገል እና የሚያጠፋ ነው። ከቻላችሁ አለማየት ነው። ምክንያቱም በምትፈልገው ደረጃ ራሱ እርካታን አታገኝም። የምትጠብቀው ወይም እንዲሆን የምትፈልገው በዛ ልክ ስለሆነ እዚህ ማግኘት ካልቻልክ ደግሞ ለእሷ ያለክ የፍቅር ስሜት፣ ለቤት ያለ ክብርና ፍላጎትም በዛው ልክ ይጠፋል። እውነት ላይ መስለን ይችላል፣ ግን እንደዚህ ነው አይምሯችን እንዲሰራ ስሜታችን እንዲሰራ የሚያደርገው። መቆጠብ አንዱ ነገር ነው። ካየክ ደግሞ ከሚስት ጋር ወይም ከምትወዳት ሴት ጋር apply ለማድረግ አትሞክር። ሁሉም የሴክስ ቪዲዮ እንዳያዩ በቃ። በእርግጠኝነት ይሄን የተናገሩት አብዛኛዎቻችሁ በማየታችሁ የመጣ ጫና አለ ወይም ያያችሁትን ነገር እናድርግ የሚል ስሜት እንደፈጠራችሁ ያስታውቃል። ከቻልክ አትይ፣ ካየክ ራስህ ጋር ቆየው። ሲቀጥል ደግሞ የሚከት ምን አይነት ጫና ውስጥ እንደሚከት፣ ምን አይነት የስሜት ለውጥ፣ ምን አይነት ህይወትህን እንደሚያበላሽ እንድታውቁ ሁሉም ሴት ይፈልጋል። ስለዚህ የሴክስ ቪዲዮ እንዳታዩ የሚል ሀሳብ አላቸው። አራተኛው ራስ ወዳድ እንደሆናችሁ እንድናስብ ታደርጉናላችሁ። ገብቷችኋል አይደለ? ራስ ወዳድ ነው ይሄ ወንድ ብላ ካሰበች አንድ ሴት ደግሞ እርሳው፣ ከሷ የምትፈልገውን ፍቅርን፣ ክብር፣ እንክብካቤ፣ even ምቾት ያለውን ሴክስ በፈለግከው ሰዓት በፈለግከው ወይም ባስፈለገ ሰዓት ራሱ አይደርስልህም፣ አሊያም ደግሞ ትከለከላለህ። ያንን እንዳይሆን ከፈለጋችሁ አሁን ያልኩን ራስ ወዳድ እንደሆን እስካሁን ድረስ ያነሳሁትን by the way ያንን ነው የሚገልጸው። ፍጥነት አንድ በል፣ ላይመስልህ ይችላል። አሁን በእናንተ ልክ እኛም ለሴክስ ፍቅር ያለን በሴክስ እንደምንደሰት ልታስብ ትችላለህ። ምክንያቱም የሚሰጥህን ደስታ ስለምታውቀው ያ እንዴት እሷ ጋር አይኖርም ብለህ ታስባለህ። በዛ ላይ ደግሞ በሴክስ ሰዓት የምታዩት ነገሮች አሉ። ያ እንደምታስበው በአንተ እርካታ መጠን ያለ ነገር አይደለም። ያንን ነው ማወቅ ያለብህ። ስለዚህ ራስ ወዳድ ነው ብላ እንዳታስብ። ሶስቱ ያነሳሁትን ነገር ራሱ አለማድረግ፣ አሁን ፊልም ያየውን አለመተግበር፣ አለመፍጠር፣ ከዛ ባሻገር ደግሞ አንደኛው የጠቀስኩትን እንደዛ አለመተግበር በራሱ በጣም ለእሷ እንደምታስብ balance እንደምትጠብቅ ይነግራታል። ግን እነዚህን ስታደርጉ ራስን እንደምትወድ የራስን ስሜት ብቻ እንደምትጠብቅ ነው እሷ የምታስበው። እንደዛ ግን አስባለሁ የሚል አንዱ አሁን ሴክስ በምታደርግ ሰዓት አንተ ብቻ እንደምትጠቀም አንተ ብቻ ደስተኛ እንደሆንክ ታስባለህ እንዴ? አታስቡም እኮ አይደለም። አንድ አይነት ስሜት ያላችሁ ነው የሚመስላችሁ፣ በተለይ ከተፈቀደላችሁ። ያንን ነገር ማጣት ካልፈለግ እሷ እንደዛ እንድታስብ የሚያደርጋትን ነገር መቆጠብ መቻል አለብህ በእርጋታ። በዛ ላይ ደግሞ romantic መሆን መቻል አለብህ። መንከባከብ ከሴክስ በፊት በጣም የምንፈልጋቸው ነገሮች እንዳሉ ነግሬያቸዋለሁ። እሷ የሚያነቃቃት ለአንተ ፍላጎት እንዲኖራት ፍላጎት እንዳላት እንድታሳይህ የሚያደርጉትን ነገሮች ማወቅ መቻል አለብህ። ዘው ብለህ አግብቻታለሁ፣ የኔ ናት፣ already የሴክስ ህይወት ጀምረናል የሚሉ ሀሳቦች ካላቸው ያን ያህል ራሱ አትጠነቀቅም። ዘው ብለህ ቀጥታ እዛው ግንኙነት ውስጥ መግባት ነው የምትፈልገው። ያ ነው ራስ ወዳድ የሚያስብላችሁ። ነገር ግን ያንኑ ወንድ እንክብካቤ መጀመሪያ then foreplay ላይ አለመፍጠንና አለመተግበር፣ ደግሞ በወሲብ ሰዓት የምትፈልገውን አይነት የምታውቃትን ሴት የጠየቅከውን ነገር ማድረግ፣ ከወሲብ በኋላ ደግሞ ድው ብለህ አለመጋደም፣ አለመሳምን፣ መሳም አለብህ ሚስትን፣ ማመስገን ካለብህ ማመስገን፣ ደስ እንዳለህ መናገር። እነዚህ የሚቀጥለውን Pro Max ያደርግልሃል። የሴክስ ግንኙነታችሁን እጅግ በጣም ያማረ ያደርግልሃል። Then ደግሞ ወደ ታች እንዲወርድ፣ እንዲጠፋ፣ እንዲያስከለክልህ የሚያደርገው ይህን ራስ ወዳድ አትሁኑ የሚያስብላችሁን ነገሮች አለማድረግ ነው። ከእህቶቼ የመጣ ምክር ነው፣ እኔንም ያካትታል። ሀሳቤን ከወደዳችሁት ከተቀበላችሁትና እንደሚሰራና የእኛ ጉዳት እንደሆነ እናንተ ካስተካከላችሁት እኛን ደስተኛ ማድረግ እንደሚችሉና እንደምንጠቀም ካመናችሁ ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።